የአዲስ አበባ ባህል ኪነጥበብና ቱሪዝም ቢሮ በአዋጅ ቁጥር 135/2014 የኪነጥበብና ቱሪዝም ትራንስፎርሜሽን ምክር ቤት አቋቁሟል። ቢሮው የኪነጥበብና ቱሪዝም ትራንስፎርሜሽን ምክር ቤት ምስረታን አስመልክቶ የመጀመሪያ መደበኛ ጉባኤውን አካሂዷል።
እንግዲህ የአዲስ አበባ ባህል
የትራንስፎርሜሽን ምክር ቤቱ ምስረታ በዘርፉ ከሚመለከታቸው መስሪያ ቤቶችና ባለድርሻ አካላት ጋር በትስስር ለመስራት እንደሆነ ተገልጿል። ኪነ ጥበብ በኢንቨስትመንት ኮድ ወደ ኢንዱስትሪው ተካቶ የፋይናንስ ዘርፍ ድጋፍ እንዲኖረው የከተማውን ምክር ቤት ጠይቋል። የከተማዋን ገጽታ እያሳደጉ ባሉ ግንባታዎች ኪነ ጥበብን ታሳቢ ያደረጉ መሰረተ ልማቶች እየተካተቱ እንደሆነም ተገልጿል። ተጨማሪ የኪነ ጥበብ ማዕከላትን ለመገንባት በ5 ዓመትና በ10 ዓመቱ ስትራቴጂክ እቅድ ውስጥ ተካቶ እየተሰራበትም ነው ተብሏል።
የኢንዱስትሪ ዘርፍ ሆኖ ቢሆን ኖሮ ለራሱ ለኪነ ጥበብ ዘርፉ የመስሪያ ቦታ እና የፋይናንስ አሰራር ይመቻችለት ነበር። እንደ ኢንዱስትሪ ዘርፍ ስላልተያየ ለኢንቨስትመንት ተብሎ የሚሰጥ፣ ለኪነ ጥበቡ ተብሎ የሚሰጥ የመስሪያ ቦታ የለም። ፋይናንስም ከብድር ጀምሮ ይህን ፋይናንስ የሚያደርግ አሰራር የለንም። ሶስተኛው የመረጃና የጥናት ችግርም ቀዳሚ ተጠቃሽ ነው። ሊገነቡ የታሰቡ የኪነ ጥበብ ተቋማትን በተመለከተ ነው። እንግዲህ እቅዳችንንም ቃል በገባነው መሰረት መፈጸም አለብን። ከሱም አንፃር ቅንጅታዊ አሰራር የሚፈልግ በመሆኑ ነው ይሄ የኪነ ጥበብ ማዕከላት እዚህ ያቀረብነው ማለት ነው። የተለያዩ ሴክተሮችም የሚገነቡ ፕሮጀክቶች የኪነ ጥበብን ስራ የምናቀርብባቸው space ኦች አብረው እየተካተቱ የተሰሩበት ሁኔታ አለ። ይሄ ትልቅ የኪነ ጥበቡን ዘርፍ ትልቅ እመርታ እንዲያመጣ ትልቅ መደላደል የፈጠረ እድል ነው ማለት ነው። ለእቅዳችን ያቀረብነው በሁሉም ቦታዎች የኪነ ጥበብ ተቋማት መገንባት አለባቸው የሚል እቅድ ነው የተያዘው።
በኪነ ጥበብና ቱሪዝም ዘርፍ የተሰማሩ አካላት በምክር ቤቱ የመጀመሪያ መደበኛ ጉባኤ ላይ በተለይም የኪነ ጥበብ ትራንስፎርሜሽን ምክር ቤት መመስረቱ ለዘርፉ እድገት ከፍተኛ ሚና የሚጫወትና የባለሙያውም ጥያቄ የነበረ በመሆኑ ደስተኞች መሆናቸውን ተናግረዋል። በጉባኤው ላይም ምክር ቤቱ ቢያየው የሚሉትን ሀሳቦች አቅርበዋል።
መጀመሪያ ራሱ የኪነ ጥበብ ሰው የሚገናኝበት platform የለውም። እንደ አንድ ማዕከል፣ እንደ port ሆኖ የሚያገለግለው ማክሲም የመጀመሪያ የማንም ሰው ማሟሻ፣ ግጥም የጻፈ ግጥሙን ይዞ መጥቶ፣ ሰዓሊያን እነ መስፍን ሀብተማርያም የነበሩበት፣ እነ ታደሰ መስፍን የነበሩበት፣ በርካታ ሰዎች የሚገናኙባቸው hub ነበረ። መስተዳድሩ ወይም ባህል ቢሮ ይሄንን እንደ አንድ ተቋም ማሰብ፣ መገናኛ ማዕከል።
በባለሙያ ደረጃ ለ international ደረጃ የመሳተፍና እንደ ሀገር በፊልሙም በ art ኡም ዙሪያ የመወዳደር ሁኔታዎች ይኖራሉና እኛም ውስጥ እንደ ባለሙያስ በቂ የሆነ ስልጠናዎች አሉ ወይ? ተነጋግሮ ተግባብቶ የመሄድስ ሁኔታዎች አሉ ወይ? የግንዛቤ አካሄዳችንስ እኩሌታ ነው ወይ የሚለው ነገር ተጠንቶ እኛም ጋር ተገቢውን ስልጠና የሚሰጥበትና አንድ ነገር የሚሰራው ለምንድን ነው የሚለው ነገር በሚገባ በማስረጃ ሕጉ ከመውጣቱ በፊት ማህበረሰቡ በዘርፍ ውስጥ ያለው እንዲያምንበት የሚደረግበት አካሄድ ቢኖር ጠቃሚ ነው ብዬ አስባለሁ።
ለዚህ ማህበራት ለባለሙያዎቹ እዛው አዳራሹ አካባቢ ቢሮ ቢሰጣቸው፣ ቢሮ ውስጥ እንደ ሀገር ይሄ ነገር እስኪመጣልን ብለው ያለ ደሞዝ ነው እየሰሩ ያሉት። ለዛ ፈንድ ቢለቀቅላቸው ቢሮ ውስጥ የሚሰሩ ይሄ ታሳቢ ቢሆን፣ እንደዚህ ለተገነባው አዳራሽ ሁላ ግብአት በስዕሉም በግጥሙም በሙዚቃውም እዛው አካባቢ ቢሮአቸው ሆነው ማቅረብም የሚችሉበት አጋጣሚ ይደረጋል። ቢሮ ውስጥ የሚጽፍላቸው የሚሰራላቸው ስለሌለ ለዛ ሰው ቢቀጠርላቸው እንደ ገንቢ ሀሳብ ከሆነ ብዬ የማስበው።
ከቱሪዝም ጋር ተያያዥነት ያላቸው ድርጅቶች promotion ኑ ላይ በወጪ መጋራትም ይሁን በሌላም contribute የሚያደርጉበት ነገር ሁሉ ኖሮ ቢሰራ፣ ቅድም እንደተነገረው ማለት ነው፣ ጠቃሚነቱ ይታየኛል። ምክንያቱም ሄዶ ሄዶ ሆቴል ወይም ቱሪዝም ያለ ማስታወቂያ ስለማይሰራ። ሌላ ግን እንደ ተጨማሪ ላነሳ የምፈልገው አሁን እነዚህ አዲስ አበባ ላይ ጥሩ ጥሩ የቱሪዝም መጥተዋል። የእነዚህ መዳረሻዎች ግን ቀጥታ ቁርኝነት ተነስቷል። የ presentation ኑ ላይ ግን ከሆቴሎቹም ጋር መሆን አለበት።
በጉባኤው ላይ በጥናት የተደገፈ የሌሎች ሀገራት ተሞክሮ ለማሳያነት ቀርቧል። በኢኮኖሚና በሀገረ መንግስት ግንባታ የዘርፉን ትሩፋት በብዙ የሚጠቀሙ ሀገራት መኖራቸውም ተገልጿል። ምክር ቤቱ የከተማዋ የኪነ ጥበብና የቱሪዝም ዘርፍ ተመሳሳይ አበርክቶ እንዲኖረው እንደሚሰራም ተናግሯል። በተሳታፊዎች የተነሱ ሀሳቦችንም ምክር ቤቱ እንደሚመለከታቸው ተሰምቷል።
የኪነ ጥበብና የቱሪዝም ስራ አስፈጻሚ ኮሚቴ አለ። ሁለቱ ስራ አስፈጻሚ ኮሚቴ የተነሱትን ሀሳቦች በሙሉ እንደገና ተወያይቶባቸው እቅድ አቅዶ ለክብርት ከንቲባ እና ለፈጻሚዎቹ በሚሰጠን አቅጣጫ እናቀርባለን በሚል ብንወስደው ይሻላል ለእያንዳንዱ ማብራሪያ ከመስጠት ብዬ ነው የማስበው።
የአዲስ አበባ ምክትል ከንቲባ አቶ ጃንጥራር አባይ ቢሮ ያነሳቸውን ሀሳቦች ምክር ቤቱ ተወያይቶ ውሳኔ ይሰጥባቸዋል ብለዋል። የኪነ ጥበብና ቱሪዝም ትራንስፎርሜሽን ምክር ቤት መመስረቱም ለዘርፉ የምንሰጠውን ትኩረት ያሳድገዋል ብለዋል።
ወስደን የምናያቸው ጉዳዮች ይኖራሉ። ጥሩ ጥሩ ጠቋሚ ነገሮች፣ በተለይ በዚህ ዘርፍ ላይ ያለንን ምልከታ የበለጠ እንድናስተካክል እና አንዳንድ ነገሮችን ውሳኔ የሚፈልጉ ጉዳዮች እንድናይ የሚጠቅሙ ሀሳቦች ናቸው የተነሱት። እነሱን ነገሮች እኔም በዛ ልክ ነው ያለኝ ግንዛቤ። አሁን ባለው የኪነ ጥበብ እድገት ደረጃ ደርሰናል፣ በዚያ ደረጃ ደርሰናል ስለማንል ገና ምክር ቤት እንኳን አቋቁመን አንዳንድ ነገሮችን እንደ ምክር ቤት ቁጭ ብለን እየተወያየንበት ያለንበት ሁኔታ በብዙ መንገድ በዘርፉ ላይ ያለውን አዎንታዊ ሚና በሀገር ግንባታ ውስጥ ከመጠቀም አንጻር ብዙ ሄደንበታል የማንለው ስለሆነ ከዚህ በኋላ የሚታዩ backlog ኦቹን እያረሙ ለመሄድ፣ infrastructure ኦችን ዘመናዊ ከማድረግ አንጻር አሁን የተጀመሩ ስራዎች የበለጠ እንዲዘምኑ፣ በሶፍትዌርም እንዲታገዙ፣ በቴክኖሎጂ እንዲደገፉ የማድረግ ስራዎችን የምናጠናክርበትን እድል ይሰጣል ብዬ አስባለሁ። እና እዚህ ምክር ቤት ምናልባት ከዚህ በኋላም በተለያየ አደረጃጀት ውስጥ ያሉ ባህልና ቱሪዝም ቢሮ ወይም ባህል ቱሪዝምና ኪነ ጥበብ ቢሮ በየዘርፉ የሚስተዋሉ የሚነሱ ሀሳቦችን ለከተማ አስተዳደሩም የሚያቀርብበት።